በሀገሪቱ የተለያዩ ዩኒቨርሲቲዎች የሚፈጸም ጥቃት እንዳሳዘናቸው አስተያየታቸውን የሰጡ የባህር ዳር ከተማ ነዋሪዎች ተናግረዋል። መንግስት የዜጎችን ደህንነት ማስጠበቅ ላይ ትኩረት በማድረግ ጥፋተኞችን ለሕግ ማቅረብ አለበትም ብለዋል። ነዋሪዎቹን አለምነህ አዛነው አነጋግሯቸዋል።
በዚህ ደረጃ ችግሮች ደርሰው ምንም የማያውቁ ተማሪዎች እንደዚህ አይነት ችግር እንደ ክልልም እንደ ሀገርም መድረሱ በጣም የሚያሳዝንና የሚያሳፍር ተግባር ነው። በዚህም ከፍተኛ ሐዘን ይሰማኛል። ምክንያቱም ይሄ ለሀገራችን የወደፊቱን እጣ ፈንታችን በጣም ጥያቄ ውስጥ የሚከት ስለሆነ በጣም አሳዛኝና ሊወገዝ የሚገባ ነገር ነው።
በጣም አሳዝኖኛል። ምክንያቱም በዚህ በ21ኛው ክፍለ ዘመን እንደዛ አይነት ነገር መፈጸሙ በጣም የሚያሳዝንና አስደንጋጭ ነው። ይሄ አሁን ህብረተሰቡ እንደዚህ አይነት ነገሮች በጣም በትኩረት ማየት ያስፈልጋል። አንድ ተማሪ ወይም ከሀገር ወደ ሀገር የሚዘዋወረው መንግስትና ህብረተሰቡን አምኖ ነው። በዋናነት መንግስትን አምኖ ነው። እንደዚህ አይነት ነገሮች መፈጠራቸው በጣም እንደ እንትን የሚያሳዝን ነው።
እስካሁን ድረስ ያው ለመንግስት በተደጋጋሚ ይጮሃል፣ የሚታይ መፍትሄ ነገር የለም። ነገሩ እየባሰ ከመሄድ ውጭ ማለት ነው። አሁን ስናየው በሀገሪቱ ላይ የሚፈጠር ያለው እጅግ በጣም አሳዛኝና ለወደፊቱ ጥሎት የሚያልፈው ጠባሳ እጅግ በጣም በጣም የሚዘገንን ነገር ነው።
በእውነት ይሄ ማንኛውም ክርስቲያን የሆነ ሁሉ፣ ማንኛውም ሙስሊም የሆነ ሁሉ የሚያወግዘው ነው። እኛ
የከፍተኛ ትምህርት ተቋማቶች የሚተዳደሩት በፌዴራሉ መንግስት ነው። ስለዚህ የፌዴራሉም ሆነ የክልሉ መንግስት መጀመሪያ የዜጎችን ደህንነት ማስጠበቅ ግዴታው ስለሆነ ትኩረት ሰጥቶ አሁንም ቢሆን ሌላ የከፋ ከዚህ የባሰ ጉዳት እንዳይደርስባቸው ቀንም ሌሊትም ሆኖ ተግቶ ሊታደጋቸው ይገባል ብዬ አስባለሁ።
ህዝቡ እየተበጣበጠ፣ ህዝቡ እያለቀ ምኑ ላይ ነው ሰላሙ? ከምን ተነስተን ነው ሰላም አለ ብለን የምንለው? እና ሰላም እንደሌለ መንግስትም የህዝቡን ሰላም፣ የህዝቡ ቅሬታ መጠበቅ እንዳልቻለ ሁሉ ነው እኛ የምናውቀው።
የድንጋይ ዘመን እንድናስብ የሚያደርግ ነው። ምክንያቱም ሰውን በሀሳብ መሞገት በምትችልበት እየተቻለ ዘሩን መሰረት አድርገህ ያውም በከፍተኛ ተቋማት ላይ ደግሞ የሀገርን ብሎም የአካባቢን አርአያ ይሆናል ተብሎ በሚታሰቡ የትምህርት ተቋም ላይ መፈጸም ደግሞ እጅግ የሚያሳዝንና የሚያሳፍር ነው።
መንግስት ይህን የህዝብ ሰላም ግዴታ የማስጠበቅ ግዴታ እንዳለበት ነው የምናውቀው።
ሰውም ያው የተማሪዎችን ብቻ ሳይሆን አጠቃላይ የአካባቢው ማህበረሰብም እንደ አጠቃላይ የፖለቲካ ኃይሎች መጠቀሚያ መሆን የለበትም። ዩኒቨርሲቲዎች አንድ እንደ ሀገር ኢትዮጵያን ትንሿ ኢትዮጵያ ማለት ዩኒቨርሲቲዎች ናቸው። ስለዚህ ተማሪዎች እርስ በርስ በማለት በመከባበር የድሮውን አይነት የትምህርት ስርዓት ተማሪ ለተማሪ የነበረው relationship ማጥበቅ ነው እንጂ በተለያየ በአካባቢ እየተከፋፈለ እንደዚህ መሆን የለበትም።
ሆን ብለው የፖለቲካ ጥቅም ለማግኘት ቢሆን የተለያየ አጀንዳ ያላቸው ሰዎች የሚያደርጉት የፖለቲካ ትርፍ ለማግኘት የሚያደርጉት ነገሮች ሊሆኑ ብዬ አስባለሁ። ለዚህ ደግሞ target የሚያደርጓቸው እንደዚህ young የሆነውን በጣም energetic የሆነውን የወጣት ክፍል በተለይ ደግሞ ከፍተኛ የትምህርት ተቋማት ላይ ያለው ነው እና ይሄ ትውልድ ደግሞ ይሄ ተማሪ የሚሞግትበት ሀሳብ በሀሳብ የሚሞግትበት ጊዜ ይሄ መረጃ ከየት ነው የመጣው፣ ማን ነው፣ ለምን አላማ ነው የሚውለው ብሎ አስቦ እንደዚህ አይነት ነገሮችን ቀድሞ መከላከል አለበት። አይደለም የሌሎችን ሀሳብ ሊቀበል ዓለምን አገርን ወክሎ ሊሞግት የሚችል ሀሳብ ስለሚጠበቅበት እንደዚህ አይነት ነገሮችን ሰከን ብሎ አይቶ ለምንድን ነው ከጎኑ ያለውን ጓደኛ ወንድሙን ከማጥቃቱ በፊት ለምንድን ነው ይህን የማደርገው ብሎ ማሰብ አለበት።
በዋግኽምራ ብሔረሰብ አስተዳደር አንዳንድ አካባቢዎች የተከሰተውን ድርቅ ተከትሎ የሚፈጠረውን የእንስሳት መኖ እጥረት ለመፍታት ድጋፍ እንደሚያስፈልግ የዋግኽምራ ብሔረሰብ አስተዳደር እንስሳትና ዓሳ ሀብት ተጠሪ ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ችግሩን ለመሻገር የሚያግዙ የተለያዩ ስልቶችን ተግባራዊ ለማድረግም መዘጋጀቱን ገልጿል። ይታገስ መንገሻ ተጨማሪ አለው።
በዋግኽምራ ብሔረሰብ አስተዳደር አንዳንድ ወረዳዎች በዝናብ እጥረት ምክንያት ድርቅ መከሰቱ ይታወቃል።
ይህንን ተከትሎም በስፍራው ያለውን ሁነት ለመታዘብ የአማራ ብዙኃን መገናኛ ድርጅት ወደ ስፍራው በማቅናት ዘገባዎችን ሲያደርስ ቆይቷል። አካባቢው ከፍተኛ የእንስሳት ሀብት ያለው በመሆኑ የእንስሳት መኖ እጥረት ስጋት መከሰቱንም መዘገባችን አይዘነጋም። አርሶ አደሮችና አመራሮች ያነሷቸውን ስጋቶችም ይዘን ወደ ብሔረሰብ አስተዳደሩ እንስሳትና ዓሳ ሀብት ተጠሪ ጽሕፈት ቤት አቅንተናል። የተቋሙን ኃላፊ አቶ ታደሰ ጥጉኝን የመኖ እጥረቱን ተከትሎ ምን እየሰራችሁ ነው ስንል ጠይቀናል።
ጥቅል ወረዳዎች፣ ቀበሌዎች ተቋማዊ በሆነ አደረጃጀት ፈጥረን እስከታች ስራዎች እየተሰሩ ነው። እንግዲህ በ data ስናያቸው ከ65,200 በላይ በግና ፍየል ተሰደዋል። ቀበሌዎችን ለቀው ወደ አጎራባች ዞኖች፣ ወደ አጎራባች ቀበሌዎች የተሰደዱበት ሁኔታ ነው ያለ።
የክትባት ማረጋገጫና ከስፍራው ለመንቀሳቀሳቸው የሚረዳ ማስረጃ ይሰጣቸዋልም ብለዋል። ችግሩን በዘላቂነት ለመሻገርም የታሰቡ የመፍትሄ ሀሳቦችን ወደ ተግባር የመቀየር ስራ ተጀምሯል።
ምርታማ የሆኑትን እያስቀሩ ምርታማ ያልሆኑትን ግን ሰውነታቸው አሁን ባለበት ጥሩ condition ስለሆነ ሰውነታቸው ስጋቸው ሳይቀንስ ወደ ገበያ እንዲያወጡ የማድረግ ስራ እየተሰራ ነው ያለው። እንግዲህ በዘላቂነት አሁን በጣም በርካታ የዚህ የተከዜ ኮሪደር በተለይ small ruminant በግና ፍየል በጣም ሰፊ ቁጥር ነው ያለን። ከዚህ አንጻር ገበያ ላይ በጣም በስፋት ከወጣ የገበያ ችግር ይገጥመናል የሚል ስጋት አለን። ከቀበሌ ጀምሮ የሚሸጡ እንስሳቶችን ፎርም አውጥተን ልከናል። ምን ያህል በግና ፍየል ይሸጣል? አሁን ያሉት የሚሸጡት በግና ፍየሎች ጥቦት የሚባል አለ፣ ወጠጥ የሚባል አለ፣ ምኩት የሚባል አለ። በግ ዳጋሌ ከሆነ ወንድ ከሆነ እሱን ለይተው በቀበሌ በትክክል የሚሸጡ data ውን እንዲያቀርቡልን፣ ያ data ከቀረበልን በኋላ ወረዳው approve አድርጎ እኛም ለንግድና ገበያ ልማት መምሪያ አሳውቀን ገበያ ልማት ደግሞ ከተለያዩ ተቋማት ጋር የገበያ የማፈላለግ ስራ እንዲሰራ ስራዎችን በአደረጃጀት ጀምረናል።
በጊዜ ሂደት የሚፈጠሩ ተያያዥ ችግሮችን ለመቅረፍም የክልሉ መንግስት ድጋፍ ያሻል ይላሉ።
የመኖ gap ኡን ስናየው 9 ወር የምግብ ክፍተት ነው የሚያሳየው በመኖ 9 ወር። ይህን 9 ወር መንግስት መኖ ገዝቶ አቅርቦ የሚችልበት ሁኔታ እንደ ብሔረሰብ ዞን ይህን አቅም ሊኖረን አይችልም። እንግዲህ የክልል መንግስት በተቻለ መጠን ምርታማ ለሆኑት እንስሳቶች ምርት ከምርት ውጭ እንዳይሆኑ፣ ከዝርያ ውጭ እንዳይሆኑ አርሶ አደሩ በተቻለ መጠን ለእነዚህ ለምርታማ እንስሳቶች መኖ የሚቀርብበት መንገድ ቢፈጠር የበለጠ ጥሩ ይሆናል። እንግዲህ ብሔረሰብ ዞኑ የመጀመሪያውና ትልቁ ሀብት specially የተከዜ ኮሪደር የሚባለው በግና ፍየል ነው small ruminant ላይ። እና በሌላ በኩል ደግሞ ከስንዴ ጥገኛ የሆነ ማህበረሰብ ነው። አንድ አማራጭ ያለው asset እኒህ እንስሳቶች ናቸው። እኒህን እንስሳቶች ካጣ ሙሉ በሙሉ ህብረተሰቡ ተረጂ ሊሆን የሚችልበት ሁኔታ ነው ሊፈጠር የሚችለው። ከዚህ አንጻር የክልል መንግስት በተቻለ መጠን ሊረዳን ይገባል የሚል ሀሳብ ነው ያለን።
መንግስታዊ ያልሆኑ ድርጅቶችም በመኖ አቅርቦት ረገድ ድጋፍ የማድረግ ፍላጎት ያላቸው መሆኑን ጠቁመው ድጋፍ ማድረግ የጀመሩ መኖራቸውንም ተናግረዋል።
በአማራ ክልል የገጠር አካባቢዎችን ሁለንተናዊ ልማት ለማረጋገጥ የሚያስችል የሙከራ ፕሮጀክት ተግባራዊ መደረግ ተጀምሯል። ፕሮጀክቱን ስኬታማ ለማድረግ የሚያስችል ስልጠናም ከደቡብ ኮሪያ በመጡ ባለሙያዎች እየሰጠ ይገኛል። ሀረገወይን ታደሰ ተጨማሪ አላት።
የደቡብ ኮሪያ ፈጣን የገጠር ልማት እድገት ከአማራ ክልል ነባራዊ ሁኔታ አንጻር አዛምዶ ለውጥ ለማምጣት የሚያስችል የሰርቶ ማሳያ ፕሮጀክት በክልሉ በሚገኙ አራት ዞኖች ላይ ተግባራዊ እየተደረገ ነው። ፕሮጀክቱ በሰብል ልማት፣ በእንስሳት ሀብት፣ በመሰረተ ልማት፣ አካባቢን ማሻሻል፣ ለባለሙያዎች አቅም መገንባት፣ በአጠቃላይ ሁለንተናዊ ለውጥ ማምጣት ላይ ትኩረት ያደረገ ነው። ፕሮጀክቱ በተግባር እየተሰራባቸው ካሉ አካባቢዎች ውስጥ አንዱ ደቡብ ጎንደር ዞን ነው። በዞኑ የደራ ወረዳ ነዋሪ አርሶ አደር አለምነው ምረት ፕሮጀክቱን ተግባራዊ ካደረጉት መካከል አንዱ ናቸው። አርሶ አደሩ ከፊት ከነበረው አንጻር ሲታይ ለውጥ እንዳመጡ ይናገራሉ።
አንድ አመት ምናምን እየሆነን ነው ይህን ሙከራ የሞከርን ማለት ነው። አንድ አመት እየሆነን ነው። ይኸው ቲማቲም ተፈልቶ ሽንኩርት ተፈልቶ እሱነን አምና ላይ ወዲሁ አታከሉኝ። ሐምሌ 20 ቀን ነው፣ 22 ቀን ነው፣ 20 ቀን የተተከለ ቲማቲሙ ማለት ነው። አሁን ዛሬ ያው ጥቅሙን አግኝተን ወደ 11,500 ብር እንኮ እሱንን አስቀምጫለሁ ማለት ነው። ትንሽ መሬት ላይ ያችንን ከአንዲት ቤት ውስጥ ላይ ያንን ማምረት ማለት በጣም ትልቅ ውጤት ነው።
በባህር ዳር ከተማ በክልሉ በተለያዩ የአመራር እርከኖች ለሚገኙ አመራሮች ፕሮጀክቱን አስመልክቶ ስልጠና ተሰጥቷል። የስልጠናው ተሳታፊዎች ከስልጠናው ያገኙትን እውቀት በተግባር ቀይረው ለመስራት ማቀዳቸውንም ነግረውናል።
ከስራ ባህላችን ጋር ተያይዞ እኛ ያለን እንዴት ነው ስራ እየሰራን ያለ ነው፣ የስራ ባህላችን ምን ይመስላል፣ የስራ ባህል እንዴት ማሳደግ እንችላለን ብለው እንደዚሁ ተጨማሪ እንደዚሁ በጣም ወቅታዊና ጥሩ የሚባሉ ስልጠናዎችን ተሰጥቻለሁ ብዬ አስባለሁ።
ያሉትን የመንደሬን አርሶ አደሮችና እንዲሁም መንደር ህብረተሰቦችና ማህበረሰቦች በተቻለኝ አቅም ከዚህ በተማርኩት ትምህርት አንጻር በመቀስቀስና በማበረታታት የበለጠ ከአምናው በተሻለ ግብአት እንዲያገኙ ከራሴም ጀምሮ አብሬ ደፋ ቀና ብዬ ይህን ነገር ለማስመዝገብ ነው ያለኝ ጥረት።
ዶሮችን እንትን ማለት ማርባት፣ አታክልትን በየአይነቱ apple፣ በቃ የተለያዩ ድንቾች በአካባቢያችን የሚገኙ አታክልቶች እነሱን ሰርተን ለመለወጥ እቅዳለን።
በአማራ ክልል የገጠር ልማት ስትራቴጂና ሞዴል መንደር ማስፋፊያ ፕሮጀክት አስተባባሪ አቶ መልኬ ታደሰ ከመንግስት ወደ ማህበረሰብ የነበረውን አሰራር በመቀየር ማህበረሰቡን ዋነኛ ባለቤት አድርጎ የሚሰራ ፕሮጀክት ነው ይላሉ።
ዋናው ምንድነው የዚህ ፕሮጀክቱ ዓላማና ሂደቱ የልማቱ የመንደሯ ንቅናቄ የመንደሯ የልማት መሪ ዋናው ተዋናይ ራሱ community ው ህብረተሰቡ ነው። Government ደጋፊ ነው። ዋና ራሱ በሚፈልገው የአንቀሳቃሽ የመሆን center አድርገን ነው የምንሄደው ማለት ነው። ስለዚህ መንደር መሪ ወይም village leader የሚባሉት በኛ በዚህ context ትልቅ ተልእኮ ያላቸውና ትልቅ ስራ የሚሰሩ ዋና ተደርገው የሚወሰዱ። ለዚህ ነው በአርሶ አደሮቹን በዚህ ደረጃ አስገብተን እያሰለጠን አጫጭር ስልጠና የምንልካቸው ማለት ነው።
በቀጣይ በክልሉ በሚገኙ ሁሉም አካባቢዎች ተግባራዊ ለማድረግ ይሰራል ብለዋል።
በክልላችን ጉባኤ ሲካሄድ ክቡር ርዕሰ መስተዳደሩ አቶ ተመስገን ጥሩነህ ማብራሪያ ሲሰጡ ተከታትላችሁት ከሆነ አቅጣጫ አስቀምጠዋል። ይህ ቴክኖሎጂ በአነስተኛ መሬት ላይ ጥሩ ምርት የሚገኝበትና በተለይ የገጠሩን ወጣት የስራ እድል ፈጠራ ሊያረጋግጥ የሚችል ስራ ስለሆነ ሁሉም አካባቢ አካባቢውን መሰረት አድርጎ ከአካባቢው ሁኔታ ጋር በማጣጣም ማስፋት እንደሚገባ አቅጣጫ አስቀምጠዋል። ይሄ ትልቅ ነገር ነው። የኮሪያዎቹ ከፍተኛ ባለሙያዎች ከኛ ጋር ናቸው። ከኛ ጋር እየኖሩ እየሰሩ እያገዙን ስለሆነ የማስፋት ሁኔታው መንግስትም ባለቤት አድርጎ እየሄደበት ስለሆነ I think ጥሩ እድል ይኖረዋል ብዬ እገምታለሁ፣ ይሆናል ብዬ አስባለሁ።
ፕሮጀክቱ በአራት ዞኖች በአራት ወረዳዎች በተመረጡ 20 መንደሮች ላይ መሰረት አድርጎ የሚሰራ ነው።
የመማሪያ ማሽኖች እጥረትና ብልሽት በመማር ማስተማር ሂደቱ እክል እየፈጠረባቸው መሆኑን በሰሜን ሸዋ ዞን የሚገኙ የቴክኒክና ሙያ ኮሌጆች ገለጹ። ኮሌጆቹን የሚያስተባብረው የደብረ ብርሃን ፖሊቴክኒክ ኮሌጅ በበኩሉ የተበላሹ ማሽኖችን በራስ አቅምና በትብብር ለመጠገን እየተሰራ ነው። የማሽን እጥረት የተከሰተው በግዢ መጓተትና ክልሉ ባለው የአቅም ውስንነት ምክንያት ነው ብሏል። ይርጉ ፋንታ።
በሰሜን ሸዋ ዞን 2 ፖሊቴክኒክና 12 ቴክኒክና ሙያ ኮሌጆች በማስተማር ላይ ይገኛሉ። በዞኑ የቴክኒክና ሙያ ኮሌጅ ተደራሽነት እየሰፋ ቢሆንም ከነባር ኮሌጆች ጀምሮ የማስተማሪያ ማሽኖች እጥረት መኖሩን የተለያዩ የኮሌጅ ዲኖች ለአማራ ቴሌቪዥን ተናግረዋል።
አብዛኛዎቹ ማሽኖች ተሟልተዋል። ነገር ግን በጉዞ ላይ ሲመጡ የተሰበሩ ማሽኖች አሉ እና ደግሞ እንዲሁም የጎደሉ ሳይመጡ የቀሩ ማሽኖች አሉ። በነዛ ምክንያት አንዳንድ ለስልጠናው እንከን እየፈጠሩብን ይገኛሉ ማለት ነው። በጭራሽ ያልመጡልን ማሽኖች ደግሞ automotive department ሰልጣኝ ተቀብለናል። በደረጃ 4ም በደረጃ 2ም full እቃ ያው ክልሉ አላከልንም። እንዲሁም ደግሞ የ garment እቃ የልብስ ስፌት እቃ ያልመጣበት ሁኔታ ነው ያለው።
በአረርቲ አካባቢ የአረርቲን ኢንዱስትሪ ፓርክ አለ። So ኢንዱስትሪ ፓርክ ደግሞ በርካታ ሰልጣኞችን በዚህ በ garment በ textile ይፈልጋል። So ለዚህ የሚሆን ደግሞ የማሰልጠኛ material ኦችን ከማሟላት አንጻር እጥረት ያለበት ተቋም ነው። አንዳንድ በተለይ GM general metal fabrication and assembling በሚባሉ ሙያዎች ላይ የማሽኖች አሉ፣ እነ lathe machine። እነዚህ ማሽኖች ያው በክልል ደረጃ የመጡ ማሽኖች ናቸው። Functional ያልሆኑ ማሽኖች በርካቶች አሉ።
አንዳንድ department ኦች ላይ አሁን በጣም የማሽን እጥረት አለብን። Surveying ላይ፣ GM ላይ ከፍተኛ የሆነ እጥረት አለብን። ብዙም ይጎሉን አሉ። Even አሁን በፊት የመጡ ማሽኖች አሁን ወደ ስራ ያልገባንበት maintain አድርገን ወደ ስራ ያልገቡበት ሁኔታ ነው ያለው። የድሮ ናቸው።
የማስተማሪያ ማሽኖች እጥረት እንዳለ ሆኖ የተበላሹ ማሽኖች በቶሎ አለመጠገን ተዳምሮ በትምህርት ጥራቱ ላይ አሉታዊ ተጽዕኖ እያሳደረ መሆኑን ዲኖቹ ተናግረዋል።
እንግዲህ ያልመጡ ማሽኖች ብዙ ተጽዕኖ እያሳደሩብን ነው። በተለይ በምዘና ወቅት ልጁ ሰልጣኞቻችን ወደ አጎራባች ኮሌጆች እየሄዱ የሚመዘኑበት ሁኔታ አለ። እኛ ጋር በተለይ automotive እና በተለይ ኤሌክትሮኒክስ አካባቢ አሁን ያው ያልተሟላበት ነገር አለ።
መማር ማስተማሩ ላይ ያው ልጆቹ በቂ እውቀት ይዘው ሳይወጡ፣ በቂ ማሽን ከሌለ በቂ እውቀት ይዘው አይወጡም። ስለዚህ ይሄ ደግሞ ገበያው ላይ ወጥተውም ተወዳዳሪ አይሆኑም። ይሄ ደግሞ የልጆቻችንን አቅምም ገበያ ላይ ወጥተው ተወዳዳሪ ስለማይሆኑ ይሄ ከፍተኛ ተጽዕኖ ፈጥሮብናል።
የደብረ ብርሃን ፖሊቴክኒክ ኮሌጅ ዲንና የሰሜን ሸዋ ዞን ቴክኒክና ሙያ ኮሌጆች ክላስተር አስተባባሪ አቶ ባሻይ በየነ እንደነገሩን በዞን ደረጃ ማስተማር ጀምረው ምንም አይነት የማስተማሪያ ማሽን የሌላቸው ኮሌጆች እንዳሉ ገልጸው በኮሌጆች ላይ የተፈጠረው የማሽን እጥረት በክልል አቅም ማነስና በግዢ መጓተት ምክንያት የተከሰተ መሆኑን ጠቁመዋል።
ማሽነሪ የሁሉም ኮሌጆች በጣም በተሟላ ነው ብሎ መውሰድ አይቻልም። Even ነባሮቹም ቢሆኑ ግን ደግሞ በአንጻራዊ የተሻሉ ነባሮቹ የተሻሉ ናቸው። አዳዲሶቹ እንዳልኩ የክልሉ መንግስት በተለይ የውጭ ምንዛሬውን ችግር ስለሚይዘው ማሟላት ያልተቻለበት ሁኔታ አለ። ቀደም ብለው አሁን የዛሬ 3 ዓመት ምናምን የተመሰረቱት already ግዢ እየተፈጸመላቸውና የማጓጓዝ ሂደት ላይ እንዳለ ነው የሚጠየቀው። ቀሪዎቹ ደግሞ እንደዚሁ ግንባታቸውን ከጨረሱ በኋላ process ተደርጎ የሚቀርብበት ሁኔታ ነው ያለው።
በኮሌጆች ላይ ተበላሽተው የተቀመጡ ማሽኖችን ጠግኖ ወደ ስራ ለማስገባት በራስ አቅምና በትብብር የሚጠገኑበት መንገድ እየተመቻቸ መሆኑን አቶ ባሻይ ገልጸዋል።
በአንድ በኩል በራሱ በኮሌጆቹ እንዲጠገኑ የሚፈለጉ የጥገና ኮሚቴዎች ከተለያየ ሙያ ዘርፎች ተሟልተው እንዲጠገኑ ይታሰባል። ሁለተኛው በክለስተር ደረጃ በዞኑ የተሻሉ ሙያተኞችን ስቦ እንደዚሁ ልምድ ያላቸውን በማምጣት እንዲጠገኑ ይታሰባል። ሶስተኛው በክልል ደረጃ ትልልቅ የሆኑ expert ኦችን ባለሙያዎችን በማሰባሰብና የአማራ ብረታ ብረትን ኢንተርፕራይዝን ጨምሮ ሌሎች ባለድርሻዎችን በማካተት ጥገና እንዲከናወን ሰፊ ስራ እየተሰራ ያለበት ሁኔታ አለ።
ከአቅራቢ ድርጅቶች ማሽኖች ወደ ኮሌጆች ሲገቡ በቂ ፍተሻና ማጣራት ተደርጎባቸው ርክክብ እንደሚፈጸም የገለጹት አቶ ባሻዬ ጉድለት ተገኝቶባቸው እስካሁን የተረከቧቸው ማሽኖች እንደሌሉ ነግረውናል። ርክክብ ሳይፈጸምባቸው ግን በየኮሌጆቹ የተቀመጡ ማሽኖች መኖራቸውን ሰምተናል።
በመጨረሻም ህብረተሰቡ በየአካባቢው በመደራጀት ትምህርት ቤቶችን ገጽታ በመቀየር ለትምህርት ጥራት መረጋገጥ የበኩሉን እንዲወጣ ጥሪ ቀረበ። በጎንደር ከተማ በቀይ አምባ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት በህብረተሰቡ ተሳትፎ የተገነባ አንድ ብሎክ ባለ አራት መማሪያ ህንጻ ተመርቋል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
በጎንደር ከተማ የሚገኘው የቀይ አምባ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት በ1974 ዓ.ም ተመስርቶ 38 ዘመናትን አገልግሏል። በእንጨትና በጭቃ ብቻ የቆመው ትምህርት ቤት ከደረጃ በታች ከሚባሉት ዝርዝር ውስጥ የሚጠቀስ ነው። ይህን ችግር የተመለከቱት የአካባቢው ተወላጅ ኢንጂነር አክሱማዊት አብርሃ የሚጠበቅባቸውን ለማድረግ አቀዱም። ሀሳባቸውን ወደ አምባጅኔ አብሮ አደግ የመረዳጃ ማህበር በመውሰድ ተማከሩ።
የማስፋፊያ ስራ ሳይሆን እነዚህ አሁን ያሉትን ብሎኮች replace ማድረግ፣ መተካት፣ በተሻሉ ደረጃቸውን በጠበቁ የመማሪያ ክፍሎች መተካት ስለሆነ 8 classroom ኦችን ለመገንባት ነው አላማችን ማለት ነው። ስለዚህ አሁን አራት ገንብተናል። በ7 ወር የግንባታ ጊዜ ወስዷል።
የአምባጅኔ አብሮ አደግ ማህበር በአንድ ላይ ተሰብስበን መቆየታችን ለአክሱማዊትም ትልቅ ግብአት ሆኗታል። ከመሰረቱ ጀምሮ እስከ ቀለም ቅብ ከኛም ማህበር አባላትን ለመቆጣጠር እቃ በመግዛት፣ ሰራተኛ በማሰማራት በብዙ ነገር ከኛ ማህበራችን ተወክለው ይሄን ነገር ሲሰሩ ነበር። እዚህ እየተሰባሰብን ለ7 ወር በላይ በትንሹ ከ30 ከ40 ወጣት ይመጣል። ከሲሚንቶ ማቡካት እስከ ቀለም መቅባት ድረስ እኛን እንትን ያለ በጥሩ ሞራል በጥሩ ኢትዮጵያዊነት መንፈስ እንዳያሳለፍ ነው። እዚህ ከመሰረቱ ጀምሮ በገንዘብ ቢለካ ከ300 እስከ 400 ሺህ ብር የሚሆን አስተዋጽኦ አድርገናል። እዚህ
አሁን ሊሰሩ ከታሰቡት የመማሪያ ክፍል አራቱን አጠናቀው አስመርቀዋል። በመማር ማስተማሩ ላይ ይህ በጎ ሚና እንደሚኖረውም የትምህርት ቤቱ መምህራንና ከአካባቢ ነዋሪዎች ያነጋገርናቸው ሀሳብ ሰጥተውናል።
ቀደም ሲል ያው እንዳየኸው የወዲያኛውን ብሎክ ተማሪዎች ድንጋይ ላይ ነበር ተቀምጠው የሚማሩ። ምንም አይነት የተሟላ የትምህርት ግብዓት አልነበረውም እና ከግንባታው አንጻር ስናየው ትምህርት በእንደዚህ አይነት መልኩ መሰጠቱ ለትምህርቱ ከፍተኛ ጥራት ያመጣል ብዬ አስባለሁ።
አሁን የተሻለ ትምህርት ቤት ለትምህርት ጥራቱም ከፍተኛ አስተዋጽኦ የሚያደርግ ስታንዳርዱን የጠበቀ እንደምታዩት ይህን የመሰለ class ሁለት block ነው የሚሰራው። አሁን አንዱ block አራት class ኦች ይዟል። አንዱ block አልቆ ያው በዛሬው ዕለት ለምርቃት በቅቷል ማለት ነው።
አንደኛ የትምህርት ጥራት ይጠበቃል። ሁለተኛ ደግሞ ተማሪዎች ደስ ብሏቸው በምቾት መማር ያስችላቸዋል። በአብዛኛው ወደ 700 ተማሪ ያለን በአብዛኛው በአነስተኛ የገቢ ምንጭ ያላቸው ወላጆች ያሉ ተማሪዎች ነው ያሉን እና በተለይ ለሴቶች ጥሩ አስተዋጽኦ ይኖራል። Almost ካለን ተማሪዎች ውስጥ 300 የሚያክለው ከገጠር ነው የሚመጣ እና አሁን ይሄ ሲሰራ የበለጠ ደግሞ ተሳትፎን ከፍ ያደርግልናል።
በዚህ አይነት መልኩ ህብረተሰቡ በትምህርት ቤቶች ላይ ተሳትፎ እያደረገ ከተንቀሳቀሰ የትምህርት ጥራቱን ደረጃ ለማሻሻል በጎ ሚና እንዳለውና ኢንጂነር አክሱማይት ያመጣችውን ሀሳብና ድጋፍ ወደ ተግባር በመቀየር በኩል የተደረገው ስራ የሚያበረታታ ስለመሆኑ የነገሩን ደግሞ የጎንደር ከተማ ትምህርት መምሪያ ኃላፊ አቶ አማረ መስፍን ናቸው።
በአጭር ጊዜ ውስጥ ሙሉውን ትምህርት ቤቱን ወደ ተሟላ የስታንዳርዱን ወደ ጠበቀ ትምህርት ቤት የመቀየር እሳቤ ስለሆነ ዛሬ ላይ የተገኙትም ሰዎች ጠዋት ላይም የጎበኙት ከፍተኛ አመራሮቻችን ትምህርት ቤቱን አግዘን ተባብረን ይህን ግንባታ እውን ማድረግ ከተቻለ እኔ በትምህርት ጥራት መረጋገጥ የሚኖረው ፋይዳ ቀላል ነው የሚል ግምት ወይንም ሀሳብ የለኝም።
የጎንደር ከተማ አስተዳደር ምክትል ከንቲባ የሆኑት ኢንጂነር በሪሁን ካሳው ደግሞ ሁለት ነገሮችን ተምረንበታል ነው ያሉት።
አንደኛው ነገር እያንዳንዱ ልማቶች በመንግስት ብቻ ሊሰሩ እንደማይችሉ፣ ይልቁንም በማህበረሰብ ውስጥ ያለው አቅም ከፍተኛ እንደሆነ፣ ይሄን ማስተባበር እስከቻለን ድረስ ልማቱን በራሱ በማህበረሰቡ ማምጣት እንደሚቻል፣ በሌላም በኩል ደግሞ መንግስት ይሄን አውቆ ከህዝብ ጋር በቅንጅት ምን ያክል ስራ ሊሰራ እንደሚገባ፣ በተለይም አሁን ማህበረሰቡ ቅሬታ የሚያቀርብበትን አገልግሎት አሰጣጥ በጤናው፣ በትምህርቱ፣ በሌሎችም ዘርፎች እንዴት ማሳደግ እንደምንችል መንግስትና ህዝብ ተባብረው የተሻለ ስራ ሊሰሩ እንደሚችሉ አስተምረናል ብዬ ነው የማስበው።
በቀጣይ አንድ ተጨማሪ ብሎክ ለመስራት ሌላ የመሰረት ድንጋይ ተቀምጧል። ሆኖም ግን ሀሳባቸው በዚህ የሚያበቃም አይደለም። በግቢው ውስጥ የተሟላ ባለፎቅ ህንፃዎችን ለመስራት ሁሉ አስበዋል። በዚህ ላይ ታዲያ ህብረተሰቡ ሊኖረው ስለሚገባው ተሳትፎም ሀሳባቸውን አጋርተውናል።
ስለተማርክበት ስላልተማርክበት አይደለም። እኔ እዚህ ትምህርት ቤት አልተማርኩም፣ ግን ትምህርት ቤቱ የተጎዳ ነው፣ በአካባቢ ነው ያለው። ስለዚህ በዚህ አካባቢ እንደሚኖር የማህበረሰብ አካል ምን ማድረግ አለብኝ ብሎ ሰው ማሰብ አለበት። ማለት ነገ እንድትሆን የምትፈልገውን ኢትዮጵያ ዛሬ ነው መስራት ያለብህ።
በአሜሪካም በአውሮፓም የሚኖሩ ብዙ ያገዙን ልጆች አሉ። አብሮ አደጋችንም ትምህርት ቤቱንም ያገዙ አሉ። አሁንም ቢሆን እንዲቀጥሉበትና ሌሎችም ጥሪያቸውን አስተላልፈው እኛም ባስተላለፍነው መሰረት ጥሪው ደርሶ ከጎናችን እንዲቆሙ እሱን ነው የማስተላልፈው መልእክት።
በቀይ አምባ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት በህብረተሰብ ተሳትፎ ስለሚሰራው ህንፃ የአማራ ብዙኃን መገናኛ ድርጅት ከዚህ ቀደም ተከታታይ ዘገባዎችን መዘገቡ ይታወሳል።
ዜናዎቻችን በዚህ ተጠናቀዋል። ከዜናዎቹ ጋር ስማላደም ነበርኩኝ። ከቀሪ አማራ ቴሌቪዥን ስርጭቶች ጋር መልካም ቆይታ እንመኛለሁ።